ልጁ ምን ሆኖ ነው?
ተጣልተው ነው እንዴ?
የልጄን ጠላቶች እኔ ጠንቅቄ ያውቃለሁ። እሱም ደግሞ ማን እንደሆነ ጠላቱንና ወዳጁን ለይቶ ያውቃል። አንቺም ልክ እንደ እናትሽ እንደሆንሽ በቅርቡ ማሳየት አይቀርም አዛን።
አሁንስ በቃሽ። ከነስም ማጥፋትሽ ከዚህ ሂጂልኝ። ምን እያልሽ እንደሆነ ግን ታውቆሻል ወይስ ራስሽን ስተሻል? በድንገት ቤቴ ድረስ መጥተሽ የማይሆን ወሬሽን እያወራሽ ልታስፈራሪኝ ስትሞክሪ ትንሽ አታፍሪም? ማናኝ ብለሽ ነው የምታስቢው?
አንቺም ልክ እንደ እናትሽ እንደሆንሽ አውቃለሁ። እስኪ ተመልከች። አሁንም የምታለቅሷ ምስኪኗና ደኋ ከሪሜ ነው እንደሚመስልሽ? ንገሪኝ እ? ወይዘሪት አዛን አይኖችሽን ክፈቺ። ፊት ለፊትሽ ያለችዋ ከሪሜን ተመልከቻት። ምስኪኗ ከሪሜ በጣም ተቀይራለች። ልጇን ስታገኝ የድሮ አልበገር ባይነቷና ኃይሏንም አስመልሳለች። ገብቶሻል አይደለ?
ልጅሽን ስታገኚ ደህና እንደመሆን፣ አንቺ ግን አብደሻል።
ትሰምኛለሽ? በዚህ ህይወት ዘመኔ አንድ ልጅ ብቻ ነው ያለኝ እና አፍቃሪና ወንድሜ ብሎ ስለሚጠራቸው ሰዎች እውነተኛ ማንነት ማሳየት ያለብኝ እኔ ሁለታችሁንም የማውቃችሁ እናቱ ነኝ።
ተመልከችኝ፣ ከእኔ ጋር የሆነ አባዜ አለብሽ፣ ግን ከያዝ ጋር ያለሽ ችግር ምንድን ነው? ትጸጸችበታለሽ። ያዝን እንደ ጠላት የምትቆጥሪው ከሆነ እስከ ህይወትሽ ፍጻሜ ትጸጸችበታለሽ። እመኚኝ፣ ይህንን የምነግርሽ እሱን በደንብ ስለማውቀው ነው። እናቴ ናት። ምንም ነገር ትንፍሽ እንዳትይ። እንኳን ደህና መጣሽ።
አመሰግናለሁ። አይኔ ነው ወይስ አንቺ ነሽ ከሪሜ? ምንድን ነው?
ምንም አይደል ፋዚሌት። ከሁሉም መጥፎ ነገር በኋላ ሁሌም ጥሩ ነገር ይመጣል። ለማንኛውም አሁን እኔ ልሂድና ልክ እንደ እናትና ልጅ መጫወታችሁን ቀጥሉ። እንደሚታወቀው ልጅን ማውራት የሚጠገብ ነገር አይደለም። እኔም ብሆን ልጠግብ አልቻልኩም። ውድ አዛን፣ ልጠይቅሽና ብዙ ላውራሽ የምፈልጋቸው ነገሮች እንዳሉ ታውቂያለሽ፣ ግን በተለያዩ ምክንያቶች በደንብ ማውራት አልቻልንም። ብዙ የምነግርሽ ነገሮች አሉ።
ምንድን ነው ነገሩ? ምንድን ነው ይሄ ሁሉ ግርግር?
እባክሽን ትዕግስት ይኑርሽ ከሪሜ። ታገሺ፣ ልጅሽ እንዲፈራ አትፍቀጂ። ታገሺ።
ውዴ፣ ያደረገችሽ ነገር አለ? አናደደችሽ? እንዲህ አሁኑኑ ንገሪኝ።
አይ እማዬ፣ ፊቴን የጣልኩት ስለደከመኝ ነው። ከእሷ ጋር የሚያገናኘው ነገር የለም። ደውለሽ ሳታሳውቅኝ እንዴት መጣሽ?
ሳታሳውቂኛልሽ? ትልቅ ዜና ይዤልሽ መጥቻለሁ። የሚገርም ነው፣ መስማት አለብሽ። ይህንን ዜና ይዤ በዛ መኖሪያ ቤት ውስጥ መቆየት አልቻልኩም እኮ ነው የምልሽ። ቤቱ ላይ ላይ ሊወድቅብኝ ነበር።
ምን ተፈጠረ?
አታምኚኝም። እንደፈራሁት ያ የማይረባ ወደ ትልቁ ቤት ገባ። አይገርምሽም?
ያሲን
ያ የማይረባ ወደ ትልቁ ቤት ገብቷል።
የኔ ፍቅር፣ አንዴ ሀብሌ እንዳደርግ ታግዘኛለህ እባክህ? የወላጆቼ ቤት ውስጥ ካንተ ጋር አንድ ጠረጴዛ ላይ ተቀምጬ እራት ልበላ መሆኑን ማመን አልቻልኩም። የዛሬዋ ምሽት ለሁለታችንም አዲስ ጅማሬያችን ናት። እንሂድ በቃ።
ኤጄ አሁን ወደዚህ ይመጣሉ። አንድ ላይ ሆነው ታያቸዋለሽ። መጥተው ፊት ለፊትሽ ይቀመጣሉ። ለብቸኝነትሽም ሆነ ለህመምሽ ምንም እርዳታ አታገኝም። እርዳታ የምታገኘው ከገዛ ልጅሽ ብቻ ነው።
ያሲን፣ አሁን የሚስትህን እጅ ይዘህ ወደ ታች ትወርዳለህ። በዛ ሰውዬ ጠረጴዛ ዙሪያ ትቀመጣለህ። በባሏ ዙሪያ ጠረጴዛ ላይ ትቀመጣለህ። ግን አትሞትም፣ በሕይወት ትቆያለህ። እንደዛ ማድረግ አለብህ። እዛ ጠረጴዛ ላይ ቀርበህ ቢሆንም በሕይወት ትቆያለህ።
ምንም አትሆኝም ኤጄ። ዛሬ ምሽትና ከዚህ በኋላ ለሚመጡ ምሽቶችም ሁሉ ምንም ሳትሆኚ እዚህ ጠረጴዛ ላይ በህይወት ትኖሪያለሽ።
እንዴት አመሻችሁ ሰዎች። መልካም ገበታ።
እንኳን ደህና መጣሽ።
አመሰግናለሁ።
ኦፍ፣ ያላሰብኩት ሆነ። ወይ አምላኬ፣ አሁን ወዴት ልሄድ ነው? የት ልግባ? ያ የማይረባ ከእህትሽ ጋር አንድ መኖሪያ ቤት ውስጥ ነው። እስኪ አስቢው። ከእንግዲህ በኋላ መጥፎ ነገሮችን ለማድረግ እስከወሰነች ድረስ ይሄ ጉዳይ ምንም መፍትሄ አይገኝለትም። ምንም ማድረግ አልችልም። በቃ አሁን ከሰዓት ጋር እየተጫወተች ነው።
ነገ ለተወሰነ ሰዓት ይዣት ትወጣና ቁጭ ብለን እናወራበታለን።
በጣም ጥሩ። ምንም ማፍረት ሳይሰማት ሁሉንም ችግሮች በሙሉ ትነግርሻለች። ችግሮቿን ታጫውትሻለች።
እማዬ፣ በልቧ በያዘችው ሰው ለምን ብላ ታፍራለች?
በልቧ የያዘችው ሰው ነገ ትልቅ እየሆነ ሲመጣ ምን ሊፈጠር ነው? እ?
ልጅሽን አታውቂያትም እንዴ? ፈጣሪ ሆይ የምትይውን ነገር ሁሉ የማታደርግ ልጅ ናት።
አዎ ይሄ ፍቅር ነው። ፍቅር ፍቅር ተኩላን ወደ በግ ይቀይራል። ለምን በዚህ ትገረሚያለሽ? እንኳን እሷ ያንቺም ተኩላ እንደ በግ ተቀይሯል።
ሲናንን አይተሽው ነበር?
በአጠገቤ ሲያልፍ በእንቅልፍ ልቡ ያለ ነበር የሚመስለው። ሁኔታው ከዛም የባሰ ነበር። ተጣላችሁ እንዴ?
ተይ እንጂ እማዬ፣ አሁን ችግሮችሽን አውርተሻል። በቃ በይ ወደ ዋናው ቤት ሂጂ። በይ ተነሺ ሂጂ።
ልጄ እናትሽን እያባረርሻት ነው እንዴ? ፈጣሪ ሆይ የአራት እስኪያልቅና ሁሉም ሰው ወደ ክፍላቸው እስኪገቡ ድረስ እዛ ቤት ድርሽ አልልም። እንድሄድ ብትፈልጊ ምንም ትርጉም የለውም። እዛ ሄጄ እንዳብድ አትፈልጊም። በምንም መልኩ መቀመጥ እንኳን አልችልም። በይ ሂጂና ልጄ ሻይ አፍልተሽ አምጪልኝ። ለደም ግፊቴ እንዲረዳኝም ሎሚ ጨምሪበት። ኡፍ ፈጣሪ፣ ኡፍ ኡፍ፣ የት ልሂድ? ኡፍ በእኛው ላይ የሆነ ቤቱ የሴት ቤት ሆኖ እንዴት እንደዚህ ይመሰቃቀላል? ብቻሽን ነው የምትኖሪው። አንቺ ልታጸጁ ካልቻልሽ የሚያጸዳ ሰው ቀጥረሽ አታጸጅም?
ገንዘብ ሲኖረኝ አይደል?
ምን ምንድን ነው ያልሽው? እ? ቆይ ገንዘብ የለሽም እንዴ?
አይ ቤቱ ትንሽ ስለሆነ ራሴ አጸደዋለሁ። ለምን ሰው ቀጥራለሁ?
የቤት ኪራይ ግን ከፍለሻል?
አዎ ከፍያለሁ። እማዬ እባክሽ ልትቀመጪ ትቻለሽ? ስሚኝ፣ የጠየቅሽውን ሻይ በሎሚ ያፈላልሻለሁ። እባክሽ ቁጭ በይ።
ተመስገን ኪራይ ከፍለሻል። ቆይ ልክ እናትሽ እንደማታውቅ ነገር ቤቱ እንደዚህ ታዝረከርኪዋለሽ? ፈጣሪ ሆይ አይ ኡፍ ኡፍ! ሳሎኑ እንዲህ ከሆነ ክፍሎችን እንዴት እንደቆሸሹ መገመት አልችልም። እለው ይውልኝ ይሄን ሁሉ መዝረክረክ። ሐዛን ፈጣሪ ይቅር ይበልሽ። በፈጣሪ እኔ ይሄንን ያስተማርኩሽ በእኔ ምክንያት ሳይሆን እራሷ ናት ብቻዋን መኖር ስትጀምር እንደዚህ የሆነችው። ልብሶቿ ሳይቀር መሬት ላይ ተበትኗል። እንደዚህ አይነት ሴት አልነበረችም። እንዴት አንድ ሰው ካፖርቱ መሬት ላይ ይጥላል? ይሄ ምንድን ነው? ምንድን ነው ይሄ? የእውነት ነው የጌማን ሲናን። አያዝ ምስኪን። አይ ፍጠኝ ፍጠኝ ፋሲል ፍጠኝ።
ቢያንስ ክፍሌን አታመሰቃቂብኝ እማዬ። ክፍሌ ምን እያደረግሽ ነው?
ልጄ ክፍልሽ ምን ሆኖ ነው? ኮቶችሽ እንዳሉ መሬት ላይ ናቸው።
ምን
ምንድን ነው ይሄ ወረቀት?
የውል ወረቀት ነው። ለምንድን ነው ራስሽን እያደከምሽ ያለሽው? ሻይሽን አፍልቼልሻለሁ፣ ነይ ጠጪ።
አንቺ ልጅ ከእኔ የሆነ ነገር እየደበቅሽ ነው ወይስ የዕዳ ጣጣ ውስጥ ገብተሽ እኔ እናትሽን እየደበቅሽኝ ነው ያለሽው?
የምን ዕዳ ነው? የውል ወረቀት ነው አልኩሽ አይደል? ፈጣሪ
ብለሽኛል፣ ግን እኔ ላምንሽ አልችልም።
ቆይ ለምን ብዬ ዋሽሻለሁ እማዬ? ምን ምክንያት አለኝ? ላምንሽ አልችልም። የውል ወረቀት ነው አልኩሽ አይደል? ወይስ ራስሽ ማየት ፈለግሽ? ነይ ሳሎን እንሂድና አረፍ ብለን ሻያችንን እንጠጣ። ቤቱን በኋላ አጸደዋለሁ።
ጥሩ፣ እንደዛ ከሆነና አንቺ ካልሽውን ማለቴ ሻዩን ቀርተሿል። ቁጭ ብለን ስለዚህ ከሪሜ እናውራ። የከሪሜ ችግሯ ምንድን ነው? ምንም አልገባችኝም። ንገሪኝ፣ የከሪሜ ችግሯ ምንድን ነው? ሐዛን ሐዛን፣ ለእናትሽ ንገሪያት እስኪ ምንድን ነው?
እንጃ።
ሐዛን
መጣሁ።
ኡፍ።
ውዴ እናንተ ግቡ፣ እኔ እመጣለሁ።
ስሚኝ ሊል፣ ማንን እንዳየው ገምቺ። ሰውዬሽ እዚህ ነው። ያቺ ቆንጅዬ ፍቅረኛውም አብረው አይደለችም። በጣም የተከፋ ይመስላል።
ምንም አታስቢ እሺ፣ ቶሎ እመጣለሁ።
ወንድሜ ከሄደ በኋላ ቤቱ በጣም ጭር ብሏል። ከእሱ ጋር መጫወት ናፍቆኛል።
ዝም ብለሽ አትከፊ የኔ ልጅ። እኛም በቅርቡ ቦስፈረስ ወደሚገኘው ትልቁና የተንጣለለው መኖሪያ ቤታችን እንሄዳለን።
የእኛ ቤት እያልሽ እኮ ነው እማዬ። ለምን በስምሽ እንዲያዞሩልሽ አትነግሪያቸው?
ልጄ እናትሽን ስሚያት እና በቅርቡ እዛ ቤት ውስጥ ራስሽን እንደምታገኘው አስቢ።
ወንድሜ ነው።
አክስት አሊሜ ናት። ችግር አጋጥሟት ነው።
ምን ነው ሰሞኑን መደወል አበዛች?
እስኪ በማያገባሽ አትግቢ። ሂጂ። ደግሞ ለነገ ማጥናት አልነበረብሽም? ነገ ፈተና አለብሽ አይደለ? ሂጂ። የማወራውን ሁሉ ትሰማለች። ሴትዮ ለምንድን ነው በዚህ ሰዓት የምትደውይልኝ? አልመሸም?
አንቺን ለማውራት ፈልጌ አይደለም የደወልኩት። ጥበቃዋን ሴት ወስደዋታል። ሴትየዋ ለልጇና ለአማቿ ስለ ገንዘቡ ነግራቸዋለች። መጠኑ አላስደሰታቸውም። እኔ ጋር እየደወሉ
አሁንም አላበቃም። ፈጣሪ እስካሁን አላበቃም።
የወሰድሽውን መልሰሽ ከከፈልሽ ሁሉም ነገር ያበቃል።
የኔን ድርሻ ማንሳቱ ለምን አስፈለገ?
ለምን እንደሆነማ ታውቂያለሽ። ገንዘብሽን መስጠት ካልፈለግሽ የልጅሽን ሚስት መጠየቅ ትችያለሽ። ሁሉም ሰው የሀብታም ልጅ እንደሆነች ያውቃል። ገንዘቡ እንድታመጣ ንገሪያትና እኔንም ከዚህ ችግር ውስጥ አውጭኝ እባክሽ። ካልሆነ ግን እኔ ራሴ ችግር እሆንብሻለሁ ሽኩሪያ።
ይሄን ላርግልህ ማሪ፣ በጣም ጣፋጭ ነው።
ፋዚሌት ከሌለች ማንም እዚህ ጠረጴዛ ዙሪያ አያወራም። ስለዚህ ያሲን አንተ ለምን አታወራም? ምን እየሰራ ነው? አዲሱን ቤትህስ ለመድከው?
ይሄ የእኔ ቤት አይደለም።
እንዳገገምኩ ቤቤኮ ወደሚገኘው ቤት እንሄዳለን። አባዬ እንደዛ እንዲሆን ይፈልጋል። በእርግጥ ገና ተነጋግረን አልወሰንም። እሱን አንድ ላይ ሆነን እንወስናለን።
ጥሩ።
ያሲን ምንድን ነው ስራ እየሰራ ነው?
ፈጣሪ ይመስገን ጥሩ ስራ አለኝ።
የት? ማለቴ በምን ኃላፊነት?
በጥገና ሱቅ ውስጥ። የሥራ መደቤ ደግሞ ጠጋኝ ነው።
በእርግጥ አሁን ጓደኛውን እየረዳው ነው።
አይ ሰሊን፣ ለምን እንደዛ ትያለሽ? የምሰራው እንደ ቅጥረኛ ሆኜ ደሞዝ እየተከፈለኝ ነው።
እንዴት? ጥሩ ክፍያ ነው የሚከፍሉ ወይስ አነስተኛ ነው? አንድ አስፈላጊ ነገር ልጠይቅ እፈልጋለሁ። የጤና መድን አለህ?
ፈጣሪ ይመስገን በቂ አለኝ።
በጣም ጥሩ።
ወንድሜ ሳስበው በስራ ቦታና በቤታችን መካከል ትልቅ ርቀት ያለ ይመስለኛል። ስለዚህ አንተ ጋር እሱ ሊሰራበት የሚችል ቦታ።
ሰሊን፣ መልካም ገበታ። እኔ ጠግቤያለሁ። ያበሰሉት እጆች የተባረኩ ይሁኑ።
ሰሊን፣ ቀላል ጥያቄ ነበር የጠየቅኩት። ወዴት እንደተቀየረ ተመልከች። እሱን ላስከፋ ፈልጌ አልነበረም። በሌላ ነገር አትውሰጂብኝ። ግን የጠየቅኩት ታላቅ ወንድሜ ስለሆንኩ ነው።
አይ ወንድሜ፣ በመጥፎ መንገድ አልወሰድኩትም። ግን አሁን ያሲንን ሄጄ ማየት አለብኝ።
አባዬ ቆይ፣ ይሄ ልጅ ከእኛ ጋር ሊኖር ነው? አንድ ቤት ውስጥ ከእሱ ጋር መኖር አይከብድም? ግን የጥገና ሱቅ ብቻ አላውቅም። እሱን ለመርዳት መሞከር የለብንም ብለህ ታስባለህ?
አይቀበላችሁም። ማለቴ ያው
አማቻችንን ጠንቅቀሽ እንደምታውቂውና ምንም ድሃ ቢሆን ለራሱ ክብር እንዳለው እየነገርሽኝ ነው። ይቺ ልጅ አስተሳሰቧ ላይ ብቻ ሳይሆን ስሜቷን መቆጣጠር ላይ ደካማ ናት።
እንደዛ ባትሆን በአንዲት እርኩስና የሰይጣን ቁራጭ ለዘመናት አትሸወድም ነበር አይደል? እንዴ ያስሚን? ታውቂያለሽ፣ አንዳንድ ጊዜ ሳስበው ከወጣቷ የእንጀራ እናቴ ጋር ብዙ የሚመሳሰል ነገር እንዳላት አምናለሁ። ሳቂ እንጂ ውስጤን እየጎዳሽው እኮ።
ሁለቱም ወንዶች እዚህ ቅርብ ስለሚኖሩ በፈለገው ሰዓት ሊመጣ ይችላል።
ይምጣ፣ ምንም ችግር የለውም።
ልጄ ከዚች ከሪሜ ጋር ብዙ ባትቀራረቢ ጥሩ ነው። ከቅርብ ጊዜ ወዲህ ጭንቅላቷም ልክ አይደለም። ሁኔታዋ ሁሉ ግራ የሚያጋባ ሆኗል እምልሽ። ይኸውልሽ አቶ ሀዚም ራሱ መቼ ወደ ቤቱ እንደሚመልሳት እናያለን። ከነጭራሹ ላትመለስም ትችላለች። ስለዚህ ጠቅልላ ወደዚያ አትገባም ማለት ነው።
ተይ እንጂ እማዬ።
ልጄ አንቺ የማታውቂው ነገር አለ። ጭንቅላቷ ትክክል አይመስለኝም። ምን የሚፈጠር ይመስልሻል? ሴትየዋ በእነዚህ ሁሉ ዓመታት ያጣችውን ልጇን ስትፈልግ እንደቆየች አንቺም ታውቂያለሽ። ጓደኛ የላት፣ ባል የላት፣ ብቸኛ ሰው ነች። ልጇን እስክታገኝ ብቻሽን አትተውሽም። እንዲሁ ስትሽከረከርሽ ትቆያለች። በኋላ ምን አለችኝ እንዳትይ፣ እቺ ሴትዮ አንቺ መከተሏን አታቆምም።
ልጇን ፈልጋ ስታገኘው
ምንድን ነው ያገኘችው?
ምንም እማዬ፣ የዚህ ሴትዮ ነገር በቅቶኛል። ገና ካሁኑ እንደዚህ ከሆነች ልጇን ስታገኘው እንዴት ልትሆን ነው ብዬ እያሰብኩ።